መድፈኞቹ በዛሬው እጅግ ተጠባቂ ጨዋታ ይዘውት የሚገቡት አሰላለፍ አፈትልኮ ወጥቷል። ይህንን አሰላለፍ አሰልጣኝ ሚኬል አርቴታ ይጠቀሙታል ተብሎ ነው የሚጠበቀው። በማንቸስተር ዩናይትዱ ጨዋታ እንግዲህ ዛሬ በኦልትራፎርድ ተጉዞ አርሰናል ተጠባቂ ጨዋታውን ነው የሚያደርገው። በዚህ ጨዋታ ታዲያ አሰልጣኝ ሚኬል አርቴታ ምን አይነት አሰላለፍ ይጠቀማሉ የሚለው የበርካታ የአርሰናል ደጋፊዎች ጥያቄ ነበረ። ታዲያ ዛሬ በጠዋት ለአርሰናል ቅርብ የሆኑ ታማኝ የመረጃ ምንጮች ይህንን አሰላለፍ ነው አርቴታ ይዘው የሚገቡት ሲሉ አፈትልኮ እንዲወጣ አድርገዋል። እናም ደግሞ የማንቸስተር ዩናይትድ አሰላለፍም ምን ሊመስል ይችላል የሚለው በዛሬው ዕለት አፈትልኮ የወጡ መረጃዎች ናቸው። ወደ እናንተ በዚህ ሰዓት የማደርሰው መረጃ ይህንን ይመስላል። ሰላም ጤና ይስጥልኝ፣ እንደምናችሁ ውድ አድማጭ ተመልካቾቼ፣ አብራችሁን ስትቆዩ የዛሬውን የጨዋታ አሰላለፍ ነግራችኋለሁ። ከእናንተ የሚጠበቀው like፣ subscribe እያደረጋችሁ መከታተል ነው። በቀጥታ ወደ መረጃዎቹ ልውሰዳችሁ። እንግዲህ ዛሬ እጅግ ተጠባቂ በሆነው ጨዋታ አርሰናል እና ማንቸስተር ዩናይትድ ይፋጠጣሉ። በነገራችን ላይ ማንቸስተር ዩናይትድም ሆነ አርሰናል ያለፉትን 2 ዓመታት የመክፈቻ ጨዋታቸውን አልተሸነፉም፣ አርሰናልም ማንቸስተር ዩናይትድም። ታዲያ አሁን ለሶስተኛ ዓመት ማን የመክፈቻ ጨዋታውን ሳይሸነፍ ቀጣይነት ይዞ ይቀጥላል የሚለው የብዙዎች ጥያቄ ሆኗል። በዚህም እንግዲህ የመክፈቻ ጨዋታን ሳይሸነፍ ለረጅም ጊዜ ለመጓዝ ሁለቱም ቡድኖች ከፍተኛ ትንቅንቅ ያደርጋሉ ተብሎም ይጠበቃል። አሰልጣኝ ሚኬል አርቴታና አርሰናል ዛሬ ምን አይነት የጨዋታ አቀራረብ ይዘው ወደ ሜዳ ሊገቡ ይችላሉ ከሚለው ስንጀምር፣ ዛሬ እንግዲህ መድፈኞቹ ወደ ኦልትራፎርድ ስቴዲየም ተጉዘው ከማንቸስተር ዩናይትድ ጋር የመጀመሪያ ሊግ ጨዋታቸውን ያደርጋሉ። በምሽቱ ጨዋታ አሰልጣኝ ሚኬል አርቴታ በመደበኛው የ4-3-3 የጨዋታ አቀራረብ ወደ ሜዳ ይገባሉ ተብሎ ይጠበቃል። ይህ እንግዲህ አሰልጣኝ ሚኬል አርቴታ ለበርካታ ዓመታት በአርሰናል ቤት እየተገበሩት የሚገኘው አሰላለፍ ነው፣ 4-3-3 ማለት ነው። ስለዚህ በምሽቱም ጨዋታ አሰልጣኝ ሚኬል አርቴታ የ4-3-3 የጨዋታ አቀራረብን ወደ ሜዳ ይዘው ይገባሉ ተብሎ ይጠበቃል። አሰልጣኝ ሚኬል አርቴታ የቡድናቸው እንግዲህ መጠናከር በእያንዳንዱ የሜዳ ክፍል በርካታ አማራጮችን ይሰጣቸዋል ተብሎ ይጠበቃል። በተከላካይ ብትሉ፣ በመሀል ብትሉ፣ እንደዚሁም በአጥቂም ክፍል ጭምር ለአርቴታ በጣም ብዙ አማራጭ ያለው ቡድን ነው ዘንድሮ ከረጅም ዓመታት በኋላ የምናየው። አምና ቢሆን አርሰናል ምን ይዞ ሊገባ እንደሚችል ይታወቃል። ሃቨርትዝ አለ፣ ማርቲኔሊ አለ፣ ሳካ አለ፣ ፓርቴ እያለን ማን ሊገባ እንደሚችል በግልጽ መናገር እንችላለን። ምክንያቱም የአርሰናል ስብስብ በጣም ጠባብ ስለነበረ፣ በአሁኑ ግን አርሰናል በጣም ሰፋ ያለ squad ስላለው በርካታ አማራጮችን ለአሰልጣኝ ሚኬል አርቴታ ይሰጣቸዋል ተብሎ ይጠበቃል። አሰልጣኙ በጨዋታው ላይ እንግዲህ ያው የመሀል ሜዳ የግብ ጠባቂው ዴቪድ ራያ እንደሆነ ይታወቃል። የመሀል ሜዳ ተከላካዮቹም ይታወቃሉ። ጋብርኤል ማጋሌሽ እና ዊሊያም ሳሊባ ከዴቪድ ራያ ፊት ለፊት የአርሰናልን የመሀል የመከላከል ሚና ይወጣሉ ተብሎ ይጠበቃል። ታዲያ በግራና በቀኝ ግን አርሰናል ብዙ አማራጮች አሉት። ለምሳሌ ሉዊስ ስኬሊ እና ካላፊዮሪ ያሉ ከሁለት አንዳቸውን ይጠቀማሉ ተብሎ ይጠበቃል። እንደዚሁም ከቤን ዋይት እና ቲምበርም መምረጥ ይችላሉ። አፈትልከው የወጣው የአርሰናል አሰላለፍ የሚያሳየው ግን በተከላካይ ስፍራ ሉዊስ ስኬሊ በቀኝ የኋላ መስመር፣ እንደዚሁም ደግሞ መሀል ላይ ማጋሌሽ፣ ሳሊባ እና ጁሪየን ቲምበር የአርሰናልን የግራ ተከላካይ ስፍራ ይይዛል። ስለዚህ አራቱ ተከላካዮች በዛሬው ጨዋታ ቋሚ ሆነው ይገባሉ ተብሎ ይጠበቃል። ስለዚህ ዴቪድ ራያ አለ፣ ከሱ ፊት ሉዊስ ስኬሊ፣ ማጋሌሽ፣ ዊሊያም ሳሊባ እና ጁሪየን ቲምበር ይኖራሉ ማለት ነው። ታዲያ ወደ መሀል ሜዳ፣ የአርሰናል የመሀል ሜዳ ስናመራ ደግሞ የመሀል ሜዳ ክፍሉን አርሰናል በአትሌቲኮ ቢልባኦ የተጠቀመውን ጥምረት ይጠቀማል ተብሎ ነው የሚታሰበው። ይህ ጥምረት እንግዲህ በርካታ የአርሰናል ደጋፊዎች በአትሌቲኮ ቢልባኦ ጨዋታ ነው ለመጀመሪያ ጊዜ የተመለከቱትና በጉጉት እየጠበቁት የሚገኘው። ይህም ማርቲን ዙቢሜንዲ፣ ከዛም በመቀጠል ዲክላን ራይስ እና ማርቲን ኦዴጋርድ የመሀል ሜዳውን ይመሩታል ተብሎ ይጠበቃል። በተለይም ማርቲን ዙቢሜንዲ እና ዲክላን ራይስ ባለፈው ጨዋታ ያሳዩት እጅግ አስደናቂ አቋም በዛሬው ጨዋታ ይቀጥላል ተብሎ ይጠበቃል። የዙቤሜንዲና የዲክላን ራይስ መሀል ሜዳው ለአርሰናል የበለጠ ጫና እንዲኖረውና አርሰናል በመሀል ሜዳው የበለጠ የበላይነት እንዲኖረው ይረዳሉ ተብሎ ይጠበቃል። ታዲያ በሌላ በኩል አሰልጣኝ ሚኬል አርቴታ በፊት ለፊት አጥቂነት በቪክተር ዮኬሬሽ ዝግጁነት አምነው በቋሚነት ያሰልፉታል ወይ የሚለው ውሳኔያቸው እንደሚጠበቅ ይታወቃል። ተጫዋቹ በመጨረሻው የአቋም መፈተሻው ጨዋታ አስደናቂ የጭንቅላት ግብ ማስቆጠሩ ይታወቃል። ይህም ሚኬል አርቴታ በቋሚነት ይዘውት ለመግባት እንዲያስቡበት ሊያደርጋቸው እንደሚችል ተሰምቷል። በተለይም ደግሞ ካይ ሃቨርትስ ባለፈው ሳምንት መጠነኛ ጉዳት አጋጥሞት ነበር ውድ አድማጭ ተመልካቾቼ። ስለዚህ በዛሬው ጨዋታ ቪክተር ዮኬሬሽ በቋሚ አሰላለፍ ይገባል ተብሎ ነው ይህ የወጣው መረጃ የሚያሳየው። ነገር ግን በግራ የአርሰናል ማጥቃት በኩል ኖኒ ማዱኬ የሚሉ በርካታ ሰዎች የነበሩ ቢሆንም ዛሬም አሰልጣኝ ሚኬል አርቴታ ማርቲኔሊን ይዘው እንደሚገቡ ነው የሚያሳየው። እንደዚሁም ቡካዮ ሳካ ደግሞ የአርሰናልን የቀኝ መስመር የአጥቂነት ቦታ ይይዛል ተብሎ ይጠበቃል። ስለዚህ አርሰናል ፊት ለፊቱ በማርቲኔሊ፣ በዮኬሬሽ እና በሳካ ይመራል ተብሎ ነው በዛሬው ጨዋታ የሚጠበቀው። ምናልባትም ካይ ሃቨርትዝ ግን ጉዳቱ አሳሳቢ ካልሆነና ዛሬ ልምድ ያለው ተጫዋች ከፈለጉ አርቴታ እሱን ሊጠቀሙት እንደሚችሉ ያመላክታል ማለት ነው። የዩናይትድ የጨዋታ አቀራረብስ ምን ሊመስል ይችላል? አሰልጣኝ ሩበን አሞሪም እንግዲህ በዛሬው ተጠባቂ ጨዋታ አዳዲስ ፊርማዎች አላቸው። የትኛውን አሰላለፍ ይዘው ይገባሉ ተብሎ በጉጉት ነው የሚጠበቀው። ሩበን አሞሪም ታዲያ በዛሬው ተጠባቂ ጨዋታ የሚታወቁበትን የ3-4-2-1፣ ይሄ 3-4-3 ወይም 3-4-2-1 የጨዋታን አቀራረብ ዘይቤ ይዘው ይገባሉ ተብሎ ይጠበቃል። በጨዋታው እንግዲህ አዲስ ፈራሚዎቹ ማቴዎስ ኩኛና ብሪያን ምቤሙ የቀኝና የግራ የአጥቂ አማካኝ ቦታውን እንደሚወስዱ ይጠበቃል። የቡድኑ አምበል ብሩኖ ፈርናንዴሽ ወደ ኋላ ተመልሶ በአማካኝ ቦታ ይጫወታል ተብሎ ይጠበቃል። አሰልጣኝ ሩበን አሞሪም እንግዲህ ሴስኮ ጨዋታውን በቋሚነት ለመጀመር ዝግጁ ነው ብለው የማያምኑ ከሆነ ዛሬ በኤቨርተን ጨዋታ የተጠቀሙትን አሰላለፍ ይዘው ሊገቡ ይችላሉ። ነገር ግን በሼሽኮ በዝግ ስቴዲየም ጨዋታ እንዳደረገ ታውቃላችሁ ሁላችሁም፣ ለዛሬው ጨዋታ ሲባል ማለት ነው። ስለዚህ ቤንጃሚን ሼሽኮ በቋሚ አሰላለፍ ይገባል የሚሉ በርካታ ግምቶች አሉ። በሌላ በኩል የማንቸስተር ዩናይትዱ ተጫዋች አማድ ዲያሎ የብሪያን ምቤሙን መምጣት ተከትሎ በዚህ ዓመት ወደ ቀድሞ ቦታው ሊመለስ ይችላል የሚሉ መረጃዎች ወጥተዋል። ይህንንም ተከትሎ አማድ ዲያሎ በዚህ ዓመት የበለጠ በቀኝ የክንፍ ተመላላሽ ቦታ እንመለከተዋለን ተብሎም ይጠበቃል። ይህ የሚሆነው አሰልጣኙ ዲያጎ ዳሎት ያለውን የመከላከል ጥንካሬ ተመልክተው ተመራጭ ካላደረጉት ነው። በዚህ ቦታ ላይ እንግዲህ ዲያጎ ዳሎትና አማድ ዲያሎ ይፎካከራሉ ተብሎ ይጠበቃል። ስለዚህ አሰልጣኝ ሩበን አሞሪም ይህንን አሰላለፍ ይዘው ይገባሉ። ግብ ጠባቂ አንድሬ ኦናና በቋሚነት እንደሚገባ ነው የሚጠበቀው። የማንቸስተር ዩናይትድ የፊት መስመር እንግዲህ ዘንድሮ በአንጻሩ የተሻለ የፊት መስመር ነው ተብሎ መገመት ይቻላል። ስለዚህ ማቴዎስ ኩኛና ብሪያን ምቤሙ እንደዚሁም ቤንጃሚን ሼሽኮ የአርሰናል ተከላካዮችን ለመፈተን በአሰልጣኝ ሩበን አሞሪም ተመራጭ ሆነው ወደ ሜዳ የሚገባው ስብስብ ነው ማለት ነው። ውድ አድማጭ ተመልካቾች፣ ጨዋታው ምሽት 12 ሰዓት ተኩል በኦልድትራፎርድ ይደረጋል። አሰልጣኝ ሚኬል አርቴታ ከአሰልጣኝ ሩበን አሞሪም፣ ቪክተር ዮኬሬሽ ከቤንያሚን ሼሽኮ ከፍተኛ ትንቅንቅና ፍጥጫ ያደርጋሉ። ማን ያሸንፋል? ሁላችሁም እንግዲህ ጨዋታው እስኪደርስ ይህንን ዜና እየሰማችሁ ሀሳብ አስተያየታችሁን comment ላይ ልታስቀምጡልኝ ትችላላችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ከጨዋታውን በኋላ የአሰልጣኞችን ሀሳብ እንደዚሁም ውጤቱን ወደ እናንተ የማደርስ ይሆናል። አብራችሁን ስለቆያችሁ ከልብ እያመሰገንኩ ጨዋታው እስኪጀምር በያላችሁበት ሰላም ተመኘውላችሁ።